ይህ የምትመለከቱት ቅዱስ ስፍራ ቀራኒዮ ነው። ይህ ቀራኒዮ አባ ጊዮርጊስ ዘጋስጫ የተወለዱበት ቦታ ነው። ታች ጋይንት እንደምታውቁት ደቡብ ጎንደር ታች ጋይንት ሰጎዳ አማኑኤል አቡነ አሮን የተወለዱበት አካባቢ ነው። ይህ ቅዱስ ስፍራ ማለት ነው። ይህ ተፈጥሮ እንዴት እንደሚያምር ኤፍራታ ሲባል ሰምታችኋል። እስቲ ሰጎዳ ቅዱስ አማኑኤል ከዛ ቤተልሔም የሚባለውን ደግሞ እናያለን። እስቲ ተመልከቱት። ይኸው ይሄ ሰጎዳ ቅዱስ አማኑኤል ገዳም ነው። አንድነት ገዳም ነው። ይኸውላችሁ ገዳሙ ከዚህ ጀምሮ ክልሉ ከዚህ ጀምሮ ክልል ነው። 15 ትውልድ ይማርላል ቦታውን ለረገጠ ማለት ነው። እስቲ እኔ የገዳሙ ችግር ገዳሙስ ማን አለው? እስቲ እናየዋለን።
ወዲያ ሆኖ ይታያል።
ጻድቁ አባታችን የተወለዱበት መንደር በጣም የሚገርም ነው። አባታችን የጻድቁ የአቡነ አሮን በረከታቸው ይደርብን። ለኔ ይታየኛል። እናንተ በጣም ይኸውላችሁ ትላልቅ ቆርቆሮ በጣም ትንሿ ናት ቆርቆሮዋ፣ በጣም ከትልቁ ቆርቆሮ ታች ናት ያለችው። አባታችን አቡነ አሮን የተወለዱበት ቦታ ነው። የተወለዱበት ቦታ ነው። በረከታቸው ይደርብን። ይሄ ቦታ ተርቦ ተጠምቶ ማያቅ ነው እና እጅግ ድንቅ ቦታ ነው። ይህ ድንቅ ቦታ በጣም ደስ ይላል። በረከታቸው የአባታችን አቡነ አሮን በሁላችን ላይ ይደርብን። እግዚአብሔር አምላክ የቅዱሳን አምላክ ያሳድርብን። ጸጥ
እኛ ስንመጣ ሰው ነበር እየጮኸ
ምንድን ነው የጮኸው? አሁን ምንድን ነው የጮኸው? ነብሩ ነብሩ ጮኸ ይላል። እየሰማችሁ ነው። በነብር የሚጠበቅ ነው ቦታው። ትክክለኛ ማለት ዝም ብሎ ሳይሆን በነብር የሚጠበቅ እዚሁ ደን ውስጥ ነው። በዛ ብንመጣ የጨለመብን ነበር። በውጭ መተን ነው እንጂ በሙሉ ደን ነው፣ ጥቅጥቅ ያለ ደን ማለት ነው። የነብር ድምጽ የቅዱሳን ቦታ ነው። ስንት ቅዱስ ያሬድ ድጓም ሲጽፍ ከተለያየ ቀለም እዚህ እጽዋት የሌለ እጽዋት የለም ይላል። እዚህ ውስጥ የደጋው የቆላው የወይና ደጋው የሁሉም ማለት ነው።
ይሄ እንትን ይሄ እዚህ እጽዋት የተቀመመ ነው።
የትኛው
ይሄ
ቀለሙ የወጣው የእናቶች ቀለም የተቀመመው በዚህ ነው። በስላሴ ይገርማል አባት። አሁን ነብሩ እኮ ነው ነው ያለው። በቃ እየተጋፋን ከነብር ጋር እንግባ እስቲ ወደ ገዳም። መሸ። የትኛው እንዴት አበባ መጣች? አበባ አላት በራሱ ጊዜ።
እያችሁ አዎ የሚቀመማቸው እነዚህ
ቅዱስ ያሬድ የሚቀመማቸው ከነዚህ ቅጠሎች ነው። ይኸው በራሱ ጊዜ አበባ መጡ።
አበባዎች እነዚህ እየፈነዱ
ይኸው እንደዚህ። አዎ በጣም ይገርም። ይኸው እዚህ ድንቅ ነው፣ ድንቅ ነው።
የተለያዩ ዛፎች እንዲህ ያብባሉ። እነሱ አሁን እሱ የተገኘ
ድንቅ ነው። ጫካ እኮ ነው። በዚህ ደግሞ ገደል ነው። በዚህ ገደል ነው።
ነብሩ ደግሞ እዚህ ነው የሚጠብቀው።
ነብሩ ደግሞ እዚህ ነው የሚጠብቃቸው።
ይቺ ያት ይችላል የሚተኛባት የሚፈልስባት ያት ዛፏን እያየህ ይቺና እዚህ ወዲያ እየቆፈረ ነው የሚጮኸው እዚህ።
ነብሩ እዚህ ጋር የሚተኝበት ነው። ለምን የሚጮኸው?
በቃ እዚህ ነው የሚጠብቀን ሌሊት። እንግዲህ አሁን በኋላ በዚህ ነው የሚጠብቀው።
ሌሊት ማንም አያርፍም።
12 ሰዓት ሲሆን ነው የሚሄደው።
አዎ ይጠብቃቸው እዚህ።
እዚች ነው የሚጠብቀን።
በጣም ይገርም። ነብሩ የሚጠብቀው ቅድም እኮ ምን ብሎ እኮ ሰላም መጣችሁ ዌልካም ይላል በእንግሊዝኛ። በአማርኛ እንደምን መጣችሁ ደህና ናችሁ አለ። እኔም እሺ ብዬ ወሰድኩት። ድንቅ ነው። ልዩ ነው ጫካው ግን ደን በጀርባ
የሰው ወዲያ ያለው
የት
ይሄ እንዳለ
ጥቅጥቅ ያለ ነው፣ ማለፍም አይቻልም።
ማለፍ የማይቻልበት አለ።
በጣም ይገርም። እጹብ እጹብ
ይመጣና ደግሞ እዚች ነው የሚጠብቀን። ደግሞ እዚች ላይ እዚች ነው ይቺን አሁን እሱ እንዲህ እያደረገ ነው የሚጮህ እየፈለሰ ከዚች ወደዚህ አልፍ
እዚች ጋር ደግሞ አያልፍም፣ ይቆፍራታል።
ከዚች ወደዚህ በስታችንና በዚች ላይ አድርጎ ነው የሚሄደው።
ከዚህ በኋላ አያልፍም፣ ይጠብቃል። በዚህ ጋር መጥቶ ይጠብቃል። ድንቅ ነው።
እግሯ መጣችላችሁ።
እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር በስደት በቆየች ጊዜ ይኸው መታ የእግሯን አሻራ ለ8ኛው ሺህ ትውልድ ድነት እምነት እንዲሆናን ብለን ይኸው የእግር አሻራዋ የእመቤታችን የሰጎዳ አማኑኤል ማለት ነው። በጣም ድንቅ ነው አባ።
አውራጣቷ ይቺ እንድች ብላ እንድች ብላ ይቺ የግራ እግሯ
በጣም ይገርማል።
ጠዋት ላይ ታበራለች በጮራ።
ጠዋት ላይ ያበራል። እንዴት
በጣም ታበራለች።
ያበራል? ለራሱ ልይት ብላ
ደግሞ የተለያየ ጽሑፍ ድንጋዩ ሁሉ የዕብራይስጥ ቋንቋ
ዕብራይስጥ ቋንቋ አለ በዚህ ላይ የታል?
ለእኛ ይታየንም። አባቶች መጥተው
አባቶች ያዩታል፣ ለኛ አይታየንም። በዕብራይስጥ ቋንቋ እዚህ ስውር አለው እዚህ ላይ አባቶች ግን ያዩታል፣ እኛ አይታየንም እያሉን አባቶች። ይኸው በረከቷ የድንግል ማርያም በሁላችን ላይ ብን ቆየን። እመቤታችን ቅድስት ድንግል ማርያም ያረፈችበት ቦታ የተቀመጠችበት ቦታ ነው። ይሄ ምንድነው ቦታው?
ያረፈችበት በእንጨቷ ቁጭ ብላ ያረፈችበት ጎድ ብላለች ድንጋዋ።
ያረፈችበት የተቀመጠችበት
የለሰለሰች
በጣም የምትገርም ነው።
እጅ እጅ እጅ።
እስቲ የድንግል ማርያም ያረፈችበት በረከቷ ይደርብን እናቴ። አዎ ለስለስ ትላለች። በስመ አብ ለስላሳ ናት። ደስ ድንቅ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል አንድነት ገዳም የሰጎዳ ቅዱስ አማኑኤል አንድነት ገዳም ይኸው በሰላም ገብተናል። እግዚአብሔር ይመስገን። እሾክ ሳይወጋን እንቅፋት ሳይመታን ቅዱስ አማኑኤል በጣም ድንቅ ነው። ሰጎዳ ቅዱስ አማኑኤል እጅግ በጣም ብቻ አላቅም። እዚህ ቅዱስ ስፍራ ሳይገባኝ እንድረግጥ ያደረገን የአባቶቻችን እግዚአብሔር አምላክ ስሙ የተመሰገነ ነው። የአባቶቻችን አምላክ ማለት ነው። የቅዱሳን አምላክ ስሙ የተመሰገነ ይሁን። ጨረቃዊቱም ጠፋች እኮ ድቅድቅ ያለች። እስማ እስቲ አባታችን ስለዚህ ታሪክ አንዳንድ ነገር ንገሩን።
ይሄ በደቡብ ጎንደር ሀገረ ስብከት በታች ጋይንት ወረዳ የሚገኘው የሰጎዳ አማኑኤል አንድነት ገዳም ነው። ገዳሙ ትልቅና ታሪካዊ ገዳም ነው። ጥንታዊ ገዳም ነው። በሁለቱም ተሰውቶበታል ይባላል። ታቦተ ጽዮንም አርፋበታለች። ታቦተ ጽዮንም አርፋለች።
እሺ።
እዚህ ቦታ ላይ ይህ ቦታ በኦሪት አንስቶ ያለና ከዛ ጻድቁ አቡነ አሮን ተወልደው የቀደሱበት ቤተክርስቲያን ነው። ትልቅ ገዳም ነው። ይኸው ምንጣፉ ቤተክርስቲያኑ ላይ ምን ምንም ነገር የሌለው ይሄ ነው የሚዞር ነው የሚዞር እናያለን። ይኸው ቤተክርስቲያኑ ዝም ብሎ ባለ ነገር ተሰራ የለም። ከዚህ ስንመጣ አቡነ አሮን ቀደሱበት። ይሄ ሻማ ሲያበሩበት የነበረው ድሮ አባቶቻችን ናቸው። ይሄ ደግሞ ሻውራ የለውም የምታዩት የሻውራው አቡነ አሮን ጽና አባታቸው እሳቸው ዲያቆን በሚያገለግሉበት ሰዓት ላይ የሻውራ ያጠኑበት ነው ተቀምጦ ነው።
ጽና
ይሄ ደግሞ ሻማ ድሮ የሚበራበት ነው ይታያቸዋል። ይሄ ሻውራው ይሄ ሻውራው ይሄ ደግሞ መጫሪያው ደግሞ እዚህ እናየዋለን።
ሻማ
እዛ ውስጥ ስላለ ነው። ይሄ መጫሪያው የሚጥሩበት ይሄ ነው። ይሄ ድሮ አባታቸው ጸጋ ገብረ መስቀል በገድላቸው የምናገኘው የተወለዱበት አይጋይንት የእናታቸው ሀገር ቤተልሔም ማለት ቤተልሔም የድጓው ነገ እናየዋለን። የድጓው ማስመረቂያ ነው። አባታቸው የተወለዱት ግን እዚህ ተወልዶ ቅድም ቤታችን አይተነዋል። አባታቸው ጸጋ ገብረ መስቀል የሚያገለግሉበት የሻውራው ነው። ይኸው ወደዚህ ቤተክርስቲያን ነው ሲያገለግሉበት የነበረው።
ወይኔ ወይኔ
ቤተልሔሙ ደግሞ ይሄ ነው የምናየው። ቤተልሔሙ ደግሞ እዛ ውስጥ ነው። ይኸው ፈርሶ አያችሁ፣ እዛ ውስጥ ትንሽ የሆነ ነገር ቆርቆሮ ይታያቸዋል። እዛ ውስጥ ነው ጥቅጥቅ ያለ ቆርቆሮ ያው ጫካው ስለሆነ ነው።
ጫካ ውስጥ ነው።
ይሄ ቤተክርስቲያኑ ነው።
ግብር ቤት ውስጥ የለም ጭራሽ ነው።
ግብር ቤት የለም። እናያለን፣ አሁን መጨረሻ እናየዋለን።
አንድ ጻድቅ የሆነ ሰው ግብር ቤቱ ይሰራላቸው።
የለም ይኸው ግብር ማለት ያ ፈርሷል።
ግብር ቤት ማለት ቅዱስ ስጋው ክቡር ደሙ ቅዱስ ስጋው የሚፈተትበት የሚሰራበት ግብር ቤቱ ነው።
ታዩት፣ ያ ታያችሁ።
ፈርሷል።
አዎ ይኸው ግብር ቤት ታያችኋል።
እዩት።
ፈራርሶ ውልቅልቅ ብሎ ይሄ ነው ግብር ቤት ማለት ይሄ ነው።
ግብር ቤቱ ምንም የለም።
አቅም የላቸውም፣ የሚረዳ የላቸውም።
አቅም የላቸው የሚረዳቸው የላቸውም። መነኮሳቱ ለዛ ነው።
አዎ ማነው
ግብር ቤት ቀላል እኮ ነው። በትንሽ ነገር መስራት ይችላል። እንጨት እዚህ ርካሽ ነው።
እንጨት አለ። ይሄ ነው። ይሄ በይህ እንውረድና ደግሞ ወደዚህ እንሄዳለን።
ወዴት?
ወደዚህ ወደ እዛ የትልቅ ወይራ አባታችን ድሮ በዘመን ጊዜ ይሄ ወይራ ትልቅ ታምራዊ ቦታ ነው። ይሄ ትልቅ ድሮ የአቡነ አሮንና የተከለችው ሁለት ዓመተ ማርያም ቤተክርስቲያን በምታገለግልበት ሰዓት ላይ በእሳቸው ዘመን የተተከለ ወይራ ነው።
ግን እኮ አሁን ችግሩ ወይራ ምናምን እንዲህ ሲባል ሰው ለማምለክ ይፈልጋል።
ይሄ ድሮ ማንም
ዝም ብሎ እንዲታወቅ ነው እንጂ ሌላ አይደለም። ሰው እንዲህ ወይራ ሲባል አንዳንድ ባህል ምልኮት አላቸው አይደለ? ሰው
ይሄ ድሮ የተከለችው እሷ የለም።
የተከለ ነው እንጂ ሌላ ምንም ነገር የለውም። እሺ
ይሄ እዚህ ጋር
ምንድን ናት ደግሞ እቺ እንቁራሪት?
ናት።
አንቺ እንቁራሪት እባብ ብትሆኚ ያው እባብ ቢሆን ኖሮ ጨፍልቄ ነበር መጠላት።
ወደዚህ
እንቁራሪት
ድሮ ክፉ ዘመን በመጣ ሰዓት ላይ ክፉ ዘመን በመጣ ሰዓት
ምን አሉኝ? ክፉ ዘመን ማለት ምንድን ነው?
አሁን የሆነ አገር ለማጥፋት ለመውረር የሚመጣ ሰው አለ። አውሮፕላን በጣሊያን ጊዜ በተደበደበበት ሰዓት እናቶቻችን ይዋሻ ሁሉ ጸሎት ውስጥ ይገብቶ የሚጸልዩበት ነው።
አዎ የምትደብቀው እንደ ዋልድባ የምትደብቀው እዚህ ውስጥ ገብቶ
የተገ የምትደብቀው ውስጥ ይገባል። እስትንፋስ በዚህ ይወጣል። ይሄ ነገር ይሄ ወይራ ታምራዊ ዋሻ
አዎ ታምረኝ ውስጥ ተደብቀው ክትት ብሎ ይጸልያሉ።
ዋሻው ታነሳ ወደ ውስጥ ይገባና ዋሻ ይሄ ወይራዎቹ ይሄ ጽድ ነው።
ይሄው ድንቅ ነው።
ይሄ የሚጸልይ አባቶች የሚጸልዩበት
መቀመጫ ያላቸው ይኸው እዚች ተቀምጠው ይጸልያሉ። ጽድ ነው። ከጽድ ራሳችን ከላ አባ እኮ ዋልድባ ላይ አይቻለሁ እኮ ድብቅ የሚያደርጋቸው በጣም በዚህ እኮ የሚሰወሩ ይኖራሉ።
የሚጸልዩ አባቶች አባቶች የሚጸልዩበት ነው። ቤተክርስቲያኑ ያለው ይሄ ያለ ገደል ነው። ይሄ ይታይሃል አይመስልም? ይሄ ገደል ነው። ላይ ያለው ገደል እነ ግሸን ደብረ ከርቤ
ገደል ነው በጣም ያው ገደል ነው ይታወቃል እንጂ አባ በስመ አብ።
ዋለ ገደል ታች አሻግረን የምናየው ቤተልሔም ናት። የድጓ ማስመረቂያ
የድጓ ማሸግ ወዴት
ማዶ ላይ የምናየው አሁን መብራት ያለበት ላይ አዎ ተራራ ላይ ያ ቤተልሔም ይባላል።
ማዶ ተራራው ወደዛ መብራት ያለበት ያ ቤተልሔም ነገ እናየዋለን። ያ ማለት ነገ እናየዋለን።
ነገ የምናየው
ቤተልሔም የድጓ የሚመረቅበት ኢትዮጵያ ውስጥ ይሄ ብቻ ነው ያለው ድጓ መመረቂያ።
ማስመረቂያው ቅዱስ ያሬድ ድጓውን ሲጽፍ 10 እጽዋትን እየቀመመ ከዚህ እየቀመመ ከዛ ላይ ይጽፍ ነበር ይላል።
ቤተልሔም ሲባል ኤፍራታ ቤተልሔም። አሃ ቅዱስ ያሬድ እውነት ነው።
ከዚህ ላይ የሌለ እጽዋት የለም። ቀይ፣ ቢጫ፣ አረንጓዴ ይሆናል። ገዳሙ ላይ ስናየው አሁን የምናያቸው እጽዋቶች አሉ። ወደዚህ ነው የምንሄደው። አሁንም ወደዚህ እንሄዳለን።
ምን አሉኝ አባ?
የአቡነ አሮን
ይሄን ጽድ አቡነ አሮን የተከሉት እናታቸው፣ የአቡነ አሮን የተከሉት እናታቸው ጻድቅ አቡነ አሮን ጣራው ክፍት ሆኖ ዝናብ የማይገባው
እናት ይሄ ደግሞ የማይገባው ተወለዳችሁ የተወለደ ይሄ ደግሞ ታሪካዊ በዓለም የሌለ ቤት የለውም። ፈርተኛችን ነው። ጽዋ መልክ ሌባ ሲሰርቅ ሌባ ሲሰርቅ ጽዋ ይደፋል። ጽዋ
ጽዋ ምንድን ነው የሚደፋው? እያስረዱኝ።
ውስጥ እንገባና እናያለን።
እሺ
በቤት የሌለሁም።
እሺ።
ይቺ ጽዋ አሁን አንድ ሰው ሌባ ሰርቆ ሌባ ይሰርቃል።
ምን
ይመጣና ትደፋለች፣ አትነሳም። እቺ ጽዋ አለችባት።
እሺ።
ይሄ ሌባው ምንድነው? ታወ መተት ያደረገ የሰረቀ የሰው ገንዘብ የቀማ ገዳሙ ደብዳቤ ይጽፍና የሚታረቅ ከሆነ ይታረቃል፣ የማይታረቅ ከሆነ ይደፋል። ከሂዳር 20 እስከ ሰኔ ከሂዳር አማኑኤል አንስቶ እስከ ሰኔ አማኑኤል ይደፋል። አዛ ወዲያ ይደፋል። ይሄ የሰረቀው ሰውዬ መጥቶ የማይሰጥ ከሆነ ከፈረመ በኋላ ሆዱ ነፍሱ ይገድለዋል ማለት ነው።
ሁሉ ነፍስ ይገድለዋል።
አዎ የማይመልስ ከሆነ ገንዘብ አሁን ይኸው ተደፍቷል።
አሁንም ድረስ ነው ድሮ ነው።
ይሄ ቦታም ቤት መሰራት ነበረበት። ጦት ቤት የለውም እንኳን የምናየው እስካሁን ድረስ ታምር የሚደረግበት ነው።
እቺ እሺ ድጋሚ ያስረዱኝ አባ።
ይሄ ጽዋ ማለት ሌባ ይሰርቃል፣ ያንተን ገንዘብ መተት ያደርግብሃል።
እሺ።
ካደረገበት የሰው ገንዘብ ከወሰደብህ አልመለሰ ደብዳቤ ይጽፋል ገዳሙ። ደብዳቤ ይጽፍና መልስ ይባላል። የማይመልስ ከሆነ የሚለው ከቀማ ግን ይሄ ጽዋ ይደፋበታል።
እሺ።
የሚመልስ ከሆነ የሚታረቅ ከሆነ መጥቶ የሚታረቅ ከሆነ መሳሪያ ይሰርቃል፣ መተት ያደርጋል፣ ሁሉን ነገር ይሰርቃል። ከዛ ይፈርማል። ይፈርምና አልሰረኩም እኔ ይሄን አላደረኩም ካለ ከሰረቀ የሰረቀውን ካልመለሰ ይሞታል።
በቀጥታ ታምር ነው በቃ።
አዎ አዎ ታምር ነው። ሁሉ
እስካሁን ታምር ግን ቢወቷ ምንም እየተጠበቀች አይደለም።
አዎ የቤት ስለሌላቸው መንኳት አቅም ስላጡ ይቻላል ማለት ነው።
አዎ የሚሰራላቸው ስለሌለ እችን እንኳን ቢያንስ ስንት ታምር የምትደረግበት ግን እንትን አይልም።
እቺ ስንት ታምር የሚደረግ ነው የሚደረግ
ምንም በቃ እንደ ተራ ነገር ነው ያስቀምጧት።
የላቸው ምን ያወት
ቤት ቆርቆሮ የለ ምን የለ የሚበሉት የለ ሲጀመር ሰክብስት እንኳን የሌላቸው በጣም ይከብዳል።
ምን የለ ታችን ወዲያ
እሺ ወዴት እንሂድ?
ወደ ጸበሉ አሁን ወደ ጸበሉ እየሄድን ነው። አባቶች እንዳስረዱና እኛም እንዳየነው አሁን ጸበል ነው የምንለው። ይሄ ጥያቄ ምንም የለም። ይሄ ጸበል ነው። ይሄ ጸበል የማይፈልገው ሰው ከመጣ ይደርቃል።
አሁን ወደ ጸበሉ ጋር እየገባን ነው። በስመ ገደል ነው እንዴ? ወደዛ አባ ገደል ነው ያ በዛ ገደል ነው። በስላሴ እሺ ጸበል
ይሄ የማይፈልገው ሰው ከመጣ ከዚህ ላይ እዚህ ጸበል ይደርቃል።
ምን አሉኝ? ማለት አልገባኝም።
አሁን ያልሆነ ሰው ወይም ንጹህ ያልሆነ ሰው ወይም ሙስሊም ወይም መናፍቅ ከሆነ ጸበሉ ይሰወራል እስካሁን ድረስ።
አሁን እሺ የማይፈልገው ሰው ክርስቲያን ሆኖ ንጹህ ካልሆነ የማይፈልገው ሰው ከሆነ ይደርቃል።
ጉንዳን የሚባል አለ፣ ይመጣል ጉንዳን የሚባል ይመጣና ሰውየውን ይበላዋል። በተቀረ ጸበሉ ይደርቃል።
ይደርቅ በቃ አይጠመቅም።
ይደርቃል። የት እንዳለ የለም።
እንዴት ይደርቃል?
አዎ ይደርቃል።
የሚሰወረው ጸበል ማለት ነው። አስቡት። መናፍቅ ቢመጣ ሙስሊም ቢመጣ ክርስቲያን ኦርቶዶክስ ሆኖ ንጹህ ካልሆነ ቢመጣ ይሄ ጸበል ይደርቃል። እየሰማችሁ ነው?
በዓይናችን አየህ፣ ሙስሊሞቹ ሊጠጡ ውሃ ጠምቷቸው ሲመጡ ውሃው ደርቆ ተገኘ።
ይደርቃል። በጣም ታምር ነው።
ደግሞ ለክብረ በዓል መጥቶ ሴቶቹ ተጎዳድፈው ለመቅዳት ቢመጡ ጸበሉ አሁንም ተጎድፎ ነው ያገኙት። እና ይሄ የተለያየ ይሄ ጫካ
ታምር ነው። ስለዚህ ንጹህ ያልሆነ ሰው ወደዚህ ከመጣ ይደርቃል።
ይደርቃል።
ማንም ሰው ቢመጣ ታምር ነው።
ማንም ሲመጣ ይደርቃል።
በቃ እንዲህ ነው እግዚአብሔር ከሆነ ይሄን የመሰለ እምነት የያዘ ነው። እውነት የቅዱስ አማኑኤል ታምሩ ድንቅ ነው። አምላክ አይደል? ቸርነቱ ምሕረቱ የማያልቅበት።
አባታችን ጻድቁ አቡነ አሮን ተወልደው እስካሳወቁት ድረስ ይሄ ገዳም በኦሪት እንደነበረበት አባቶቻችን ይናገራሉ። ይሄ የምታዩት ጫካ ድሮ ያለ እጽዋት የተለያየ ነገር ነው የምናየው አሁን እጽዋት።
ይሄ ምንድን ነው? ፊት ለፊት ነጭ
ይሄ ወይራ ነው። ዋነኛ ባህር ዛፍ ነው።
ይሄ ነጩ ምን ያክላል?
አዎ
የሰማሪ ስባሪ አይተዋል።
እንደዚህ አዎ፣ እንደዚህ ወደ ጫካ እንሄድና እንመለሳለን።
በስመ አብ።
ይሄ ሽቅብ አሁን ይሄ
ጫካ ማየት አዎ ጫካ
ይሄ ማየት አይቻልም።
ከውስጥ ስለማይገባ
ነውሩ
ነብር፣ አውሬ፣ ዘንዶ ምናምን ነው።
የሚሄድበት ነው። ይሄ
አቦ ሸማኔ አቦ ሸማኔ አይተዋል። ነብር አለ፣ እሱ አለ፣ አንበሳ ምናምን ይኖራል።
አንበሳ ገበሬዎች አለ ይላሉ።
በቃ በጣም የተደበቀ እኮ ነው አባ።
ኑ ና በዚህ
ይሄ እኮ አይዞት አይዞት የኔ አባት።
ይሄ ወደ ጫካ ይሄ የቅዱሳን ሰው ጸበል የሚወጣበት ንጹህ ድንቅ ይሄ ጸበል ተሰውሮ
ምን ጸበሉ ከየት እንደሚመጣ አይታወቅም።
አይታወቅም። አተራ ውስጥ
ስውር ነው።
ይሄኛው ቅዱሳን የተሰወሩበት በቃ ወደዚህ ያሉበት ይባላል።
ቤተክርስቲያን ወደዚህ ከብት አይገባም፣ ሰው አይገባም።
ከብትም ሰውም አይገባም። ደግሞ አያሳልፍም። ቤት ጋር ይለፍ እስቲ ቆይ። አሁን እኮ ሊለፍ ቢል አባ ይኸው አያሳልፍም። ድንቅ ነው። ይሄ ቅዱሳን ትክክለኛ ቦታ ነው አባ። ታምር ነው ግን ሰውም ወደዚህ አይመጣም።
ይቺን ውሃ ጠጣን የለም። እዚህ እንደዛ ብሎ ከመጣ የሆነ ውጭ የተፈጥሮ ጉዳይ ውጭ ከሆነ ነብሩ መጥቶ ቁጭ ነው።
የገ
እዚህ መጥቶ ቁጭ ይልበታል።
በቃ ማለፍ አይችልም።
ጸበሉ ራሱ የጾም ነው። ጸበሉ ላይ ምጥት ሲል ጸበሉ እንዳለ ቀጥ ብሎ ያቆማል።
ጸበሉ ለምንድን ነው የሚቆመው? ቆይ ሰው ንጹህ ያልሆነ ሰው
ሰው ንጹህ ያልሆነ ሰው መጣ ቀጥ ይላል።
ታምር ነው ግን።
ደግሞ እንደሱ ያለ ሰው ከመጣ ደግሞ መልሶ ሙልት ይላል።
ኧረ እኔን የማይካው እኔ እባክህ ባይጣት ተጨማላለኩ። ድንቅ ነው ግን በስመ አብ ታምር ነው አባ።
ይሄ ነው።
ወደ ላይ ይሄን ወደ አንስታችሁ ተጫካ
እኮ ጫካ እኮ ነው ማለፍ እኮ አይቻልም። ይሄ እኮ ላይ ድረስ ነው ጫካው።
ላይ
ተደፍኗል እኮ ተደፍኗል እኮ ጫካው እኮ ምንም ቀና ብሎ ሰማይ እኮ አይታይም።
ቤት መስሎ ይሄ ይሄ ጤራው አጣጣሉ አየህ።
ይሄ ቤት እኮ ነው የሚመስለው። ይሄ ቤት ነው የሚመስለው ግን ጫካው ይኸው ማለፍ እኮ አይቻልም። በቃ ወዴት አሁን ልለፍ ብል አልችልም። ይሄን እንኳን አለፍኩ ባል እነ ዘንዶ ልጄ ይቀባበሉናል። ታምር ነው። የመድኃኒዓለም እኮ ምን ታምሩ ግሩም ነው። እስቲ እዩት። ይሄ ግንድ ነው፣ ዛፍ ነው። በቀለ፣ ወደቀ። እዩት፣ ወደቀ፣ ሰገደ፣ ተቀበረ። ሰግዶ ድጋሚ አለምልሞ እዩት፣ ቅርንጫፍ አብዝቶ በጣም ብዙ ቅርንጫፍ ሰርቶ እንደምታዩት ሰግዶ ማለት ነው። እና ለምን ተሰገደ ተብሎ ደግሞ ሲገመት እዩት፣ ይሄ የበቅርጽ በር መግቢያ ነው። ወደ ምን መግቢያ? እችን አባቶች ትንሽ አትክልት አላቸው፣ ውሃ እያጠጧት ሽንኩርትም ትንሽም አንዳንድ ነገር ጣል ያደርጉባት። ይሄ ወደ እርሻ ለመግባት ማለት ነው። ትንሽ ያላቸው ትንሽ በጣም ትንሽ ናት። ቦታ ቢኖራቸውማ ቢያለሙ ደስ ያላቸው፣ ግን እቺ ያው ማዳበሪያ የማያስፈልገው ምን የማያስፈልገው አሁን ሽንኩርት እንትን ዘርተውባታል። ግን ወደዚህ ለመግባት ከዛ ይመጡና አባቶች ቀጥታ ይኸው በዚህ ጋር ይገባሉ ማለት ነው። በጣም የሚገርማችሁ ራሱ በራሱ ጊዜ በር ሰርቶ አምደ ምሰሶ ማለት ነው። ይሄ በር ልክ ቤተክርስቲያን እንደሚገባው እንደ አድርጓል እና በጣም ይሄ ታምር ሆኗል። ይኸው በአይን ማየት ነው የቅዱስ አማኑኤል እና እዚህ የወደቀ የበሰበሰው ላይ ግን ቅርንጫፍ ወጥቶ በቃ ምንም አይታወቅ። በስላሴ ስም ታምር ነው አባ፣ አይገርም? እጹብ ነው።
ማዶ ይደርሳል እንትን ላይ
አዎ ይደርሳል። ይኸው አባቶች ይደርሳል። ግን እንትን ነው ምንም እኮ አይታይ ደን ነው በቃ ጥቅጥቅ ያለ ይዩት። የአባታችን መግለጽ የፈለገው ደን መሆኑ ነው። ጥቅጥቅ ያለ ነው። ብቻ ይገርም።
አባቶች ወደ ጸለዩበት ወደዚህ ይመጣሉ።
እ እ
የሚጸልዩበት ወደዚህ ልክ እንደ ዋልድባ ያለ ግንብ አለ።
እ
እንደ ዋልድባ ያለ ግንብ አለ። ይሄ አባቶች ወደሚጸልዩበት ግንብ ይሄ ቀይ አረንጓዴ ይሰራል። ይሄ ይመለከታል። ይሄ ቢጫ ያው እንግዲህ አስበው ይሄ ቢጫ ወይባ አዎ ቢጫ ቀይ ቢጫ አረንጓዴ ታቻው ቢጫ ነው።
ወይባ እኮ ወይባ እንደ ዋልድባ ወይባ ያኛው እንኳን እንትን ነው አደይ አበባ ነው።
ቢጫ
ግን የኛው ግን ቢጫ መሆኑ ብቻዋን እንደ ወይባ
ቢጫ እዚህ ላይ አባቶች የሚጸልዩበት ትልቅ ቅድም ያናይተናል። በዛ መግቢያቸውን ቅድም ያየነው ቅድም መግቢያቸውን ያየነው አባቶች ለጸሎት የሚሄዱበት ወደዛ ወደ ቅዱስ ጥቅጥቅ ወዳለው ጫካ ነብር ወደሚጠበቅበት
ስውራን አባት በዚህ ውስጥ ነው የሚገቡት።
ይሄ ደግሞ ገብተው አባቶቻችን የሚጸልዩበት ይታያቸዋል። ይሄ ውስጥ ሰው ይገባል።
ትክክል።
ይሄ
ስውራን አባት ልክ እንደ ዋልድባ በዚህ ጋር ገብተው በዚህ ውስጥ አድርገው ነው በቃ
ይሄ እዚህ ላይ እነሱ በዚህ ሲሆኑ እስትንፋስ መስጫ ይሄ ነው። ይሄ ወይራ ይባላል። ይኸው እስትንፋሳቸው በዚህ ወይራ ቅድም ያየነው ጽር ነው። ይሄ ደግሞ ወይራው ተከፍቶ
የቅድሙ ጽድ ነው። ይሄ ደግሞ ወይራው ነው።
አዎ እግራቸው እዚህ ቆሞ የሚጸልዩበት በዚህ እስትንፋሳቸው ይወጣል።
በዚህ ጋር ትንፋሽ ያደርጋሉ። እዚህ ጋር ተሰውሮ በቃ ይጸልያሉ። በቃ አዩ ቆሞ መቀመጥ የለ ተጣብቀው።
ይጸልያሉ።
በስመ አብ እግዚአብሔርን ማመስገን በዚህ ነው። ድንቅ ነው አባ፣ ድንቅ ጽሑፍ።
ርቀት ከመጣን ደግሞ እዚህ ቆመው የሚጸልዩባት እመቤታችን ቆማ ባረፈችበትና ጻድቁ አቡነ አሮን ቆመው የሚጸልዩባት እንደዚህ እናያታለን። እዚህ
በቃ ገደል ነው
ይኸው ገደል፣
ይሄ ገደል ነው። በቃ ብንወርቅ አንገኝም።
ገደል ነው።
ቢወርቅ አይገኝም።
ገደል ነው።
የለም ብንወርቅ እዛ መብራቱ ጋር ነው የምንገኘው። እዛ እርሻ ውስጥ በስላሴ ስም
ያት ቆመው የጸለዩባት ታያለህ። ያት ቆመው የጸለዩባት እመቤታችን በስደቷ ወራት ይህች ድንጋይዋ ድንጋይ ነች።
አዎ የዛፎቹ እቺ ይኸው ድንጋይ፣ ይሄ ድንጋይ፣ ይሄ ድንጋይ
ያች በዚህ በኒ በኩል
መውረድ አይቻልም።
እመቤታችን በስደቷ ወራት በመጣችበት ጊዜ ቆመው የጸለዩበት።
እመቤታችን የጸለየችበት ቦታ።
አዎ ይሄ ቆማ የጸለየችበት ድንጋይዋ ሳትወድቅ ሳትነሳ
እዛች ጋር በስደቷ ጊዜ
ጻድቁ አሮን ጸልየውበታል። ይታያል አይደል?
አዎ ይታያል። ድንጋዩ ስዕል ነው የሚመስለው እሱ ነው።
ራሱ ስላለ ህሙማን ይሄን ሲነኩት ይፈወሳሉ።
ህሙማኖች፣ በሽተኞች
ያለውን እንትን ላንተ ከዛ እንትን አለች ያቺ እንዲያው እንደ
የታመመ ሰው በዚህ ሲነካው ይፈውሳል።
እንትን አላት።
ይሄ እኮ ገደል ነው አባ። በስመ አብ እዲ እዲ በሉ ውሽ በስላሴ። አሁን እኮ ይሄ በቃ በዚህ እኮ መማር እንችላለን።
ቅዱሳን አባቶች የጸለዩበት የሚልህ ይቺ ናት። ቆማ ድንጋይ ሳትንቀሳቀስ ይህን ዓለም ስትኖር የማትወድቅ እንግዲህ
ድንቅ ነው። አባ እስቲ ንገሩኝ ስለዛች የእመቤታችን የጸለየችበት ታምር ምን አለ እሱ ጋር ነው አሁን?
እዚህ የበቀለ ጢም አለ።
እሺ።
ጢሟ ማለት ነው። ያንን ሰው ሲታመም ጸላይ ሲይዘው ያንን አንጥተን ስናጽነው ጸላዩ ሁሉን ያለ ይለቃል።
ጸላይ ማለት ሰይጣኖች እንዳለ ይለቃል።
ሰይጣኖች አጋንንቶች ነው።
ጺሟን በቃ እንትን ሲሏት።
አዎ እንትኗም አለች ላንጣትና እንያት ጢሟ ማለት ነው።
ኧረ
እንደ አዲስ አበባ ወንዝ ዘማን አቦዬ ነው ማነው እንትን ይባላል።
አዎ አዎ ዝቋላ።
ዚቋላ እንደዛ ያለ ጺም አለ ከዚሁ ላይ ማለት ነው የበቀለ እዛው ሻግቶ እዛው ላይ አለ።
እንደ አዌ ጺም
እንደውም እያየሁ ቢሆን ጥሩ ነው።
እንውረድ።
እኔ ላንጣት።
ለምን አንወርድም?
አይ ትንሽ ገደል አላት።
ምን ሆናለሁ? እንውረድ እንጂ ገደል ምን ችግር አለ? ኧረ እንውረድ ነው። ምን ሆናለሁ?
ዛፎቹ ሁሉ ደክሟቸዋል እንጂ ተመለሰ
እ
ተመለሰ።
ተመለሱ። ለምን ነው እኮ ገደል ጥሩ እኮ ነው ገደል።
ገደል ነው ይሄ እንትን ነው የቅዱሳኖች ያሉበት ቦታ እንደዚህ ያለ ይበቃል።
እንውረድ እንውረድ። የእመቤታችን እስቲ ስንት አጋንንት የሚጮህበትን ጺም ልየው።
አዎ አዎ ይዛችሁ ትሄዳላችሁ።
እንውረድ እንውረድ። ይዘን እንሄዳለን። አዎ የኔም አጋንንት ቢጮህ እሾክ።
በዚህ
እሺ አይዞት። የታል ጺሙ? እሱ ጋር ነው።
አይደለም ገና ነው።
እሺ ኧረ በስላሴ ስም
እንደዚህ ያለ ነው ይሄ እዚህ አለ እታች።
እንውረድ እንውረድ። ጺሙ በጣም ይገርማል።
እያችሁ
ይሄ ሲጨስ ነው ምን የሚለው?
ይሄ ሲጨስ እንዲህ ያለ ግን እኔ በባለፈው አመመኝና ከዛ ማለት ነው አይታወቀኝም ለሊት እሄዳለሁ ብዬ ንቅ አድርገው ያዙና አሰሩና ይሉኛልስ እንዲህ ያለ የሁሉ እናቶች አባቶች በሞላ ተነሳና ከዛ በዛው ልም አለ።
ጥሩ ነው። እሺ እንሂድ እንሂድ እንሂድ።
ማየት ማመን አይደለ?
ኧረ ሾኩ
አዎ እሾህ እኮ።
ሾኩማ ቆይ እስቲ ኃጢአቴን ላስብና ከዛ ሾኩ ራሱ ሲወጋኝ ዝም ልበል።
ኧረ ድንጋይ ይቻ
ኧረ ሾክ እሾኩ ውስጥ ነው።
ሲሲ
የለም ተው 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 ይውጋኝ። እንውረድ እንውረድ።
ይሄ ድንጋይ ይቺ እንደውም እዛች
ድንጋዩንማ አየሁት። እንውረድ።
እኛ እኮ ለምዴ ነዋል። እኛ እኮ ለምዴ ነዋል።
ተውት ሂዱ ሂዱ።
አይ ይሄ እኮ በእንትን ገደል ነው እኮ
ገደሉ ግን ይገርማል። በለው በስላሴ ስም
በይች እንውረድ በስ
በዚህ እንውረድ። ቤጋ የታ ጺሙ?
እሾህ ነው እንጂ እዚህ
ጺሙ እሺ ውረድ ውረድ። ላብራሉት።
በሳኛው ትሻል እንደው በሳ ውረድ።
እኔም
ኧረ ይህችስ ገደል ናት። ኧረ ይህችስ ገደል ነው። በዚህ በዞሩ ራሱ ገደል ነው።
ተውት።
ገደል ነው።
ምንም አይደለም። ገደልም ቢሆን ጥሩ ነው። ጺሟን ማየት ነው።
ያዘኝሽ።
ሂዱ። ኧረ ለፉ ለፉ አባ ኧረ ተውት። እኔ የሚያክል ደግሞ ሰውዬ
አያችኋት? ገደል እያቀጠለ ገደል ቀጥሎ ያቺ ተገድፋለች።
አዎ ያኛው ደግፎታል።
ያቺ ደግሞ ያቺ
ያ ሁላ ገደል እኮ ነው።
ያ ሙሉ ገደል
ነው።
ይሄ እመቤታችን የጸለየችበት ላይ አቡነ አሮን ቆመው የጸለዩበት።
ኑ።
እሺ።
ማየት ማለት ነው። እውነቴን እኮ እኔ ራሱ ማለት fact የሆነ ነገር እንዲህ እውነት የሆነ ነገር ደስ ይለኛል።
ኧረ ጉንዳን።
አዎ።
እሺ።
አውረስ።
እንዴ ኧረ ጉንዳንማ።
አዎ።
ጉንዳኑ በስላሴ። እሺ ሰሙ አባ፣ ይኸው እየሰማን እኮ የነብሩ ሰማችሁ ክርስቲያኖች? ይሄኛው።
ይኸው አዩት።
እሺ ያዙ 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 አባ።
እየሰማችሁት ነው?
አዎ ነብሩ ይሰማል አባ። ያዙልን በቃ እምነቱ።
እያያችሁት ነው?
አዎ እያየን ነው።
ይኸው ሽቅቦ ስለማንዘልቅ ነው።
አዎ ይኸው እንዳለ አንጡ በቃ ያዙልን፣ ሰብስቡልን።
ማየት ማለት
አይቻለሁ። ኑ አባ ሲጮህ ሰማ። ሰምቻለሁ ነብር ራሱ ድምጽ።
ስግደት ማለት ይኸው በቆይ የተለካች እንደነሱ መቃኛት እንዴት ነው የሚሰግዱበት?
ጻድቁ አቡነ አሮን የሚሰግዱባት ቦታ።
አዎ እመቤታችን በፊት ግን እመቤታችን የመጡ ቅዱሳን ሲሰግዱባት ነው።
ከእመቤታችን ጋር የመጡ ቅዱሳን በፊት ሰግደዋል። እዚህ ጋር በስደት ጊዜ የመጡት።
አዎ ደግሞ ጻድቁ አቡነ አሮን ከተወለዱ ሲሰግዱበት ሲጸልዩበት የነበረው ይህ ነው።
በጣም ደስ የሚል
በተለካ ማለት ነው። ሀገራችን ሀገሩን እየባረኩ
ሀገሩን በዚህ እየባረኩ በዚህ ይሰግዳሉ።
እጅህን ያንዳስ።
እሺ እኛም እንስገድ።
ጠዋት ላይ ያበራል።
ይሄ
ጠዋት እጅ ቅቤ የተቀባ ይመስላል።
እንዴት?
ይሄ መለስለስ ወዟ ጠዋት በጧት ጮር ያበራል።
ያበራል። ቆይ ልስገድበት። በስመ አብ ይገርማል። ድንቅ ነው። በረከታችሁ ይደርብን።
በእጅ ስዳስስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅድስት ሥላሴ ልጆች ማህበር የክርስቶስ ሰላም ይብዛላችሁ። እንደምናችሁ። እኔ ልዑል እግዚአብሔር አምላክ ስሙ የተመሰገነ ይሁን። በጣም ሰላም ነኝ። አሁን የምገኘው በታላቁ ገዳም በሰጎዳ ቅዱስ አማኑኤል አንድነት ገዳም ነው። አባታችን አበምኔቱ ናቸው። እጅግ በጣም በጸሎት የሚተጉ፣ ከዚህ በፊት ሜን ገዳም ረድተን ትንሽ ገንዘብ ልከን ነበረ። እነሱም እስከ ዛሬ በሬ ገዝተው በጸሎት እያሰቡን ነው የነበሩት። አሁን በአካል መጥተው የቅድስት ሥላሴ ልጆች ማህበር ነን አልናቸው። አሁንም ትንሽ እህል ገዝተን ሰጥተናቸዋል። በጣም ተደስተው በአካል ስላዩን ቦታውን ያው እንደምታዩት ነው። ቪዲዮውን ታዩታላችሁ። በጣም አመስግነዋል። እስኪ ስለ ቦታው ታሪክና ስላደረግንላቸው ጠቅላላ አድርገው አባታችን ስማቸውን አስተዋውቀው ይነግሩናል ማለት ነው። አባታችን ይቀጥሉ።
አዎ እኔ የሰጎዳ አንድነት ገዳም አማኑኤል አበምኔት አባ ኃይለ ሚካኤል ደምሌ ባንቲሁን እባላለሁ። በሰጎዳ አማኑኤል አንድነት ገዳም በአቡነ አሮን ገዳም፣ ገዳሙ ጥንታዊ ከኦሪት ያመጣ ጥንታዊ የሚኖር ገዳም ነው። ዛሬም አሁን በይኸው ቀጥለን በይኸው እንኖራለን። እናንተ ግን ቅድስት ማኅበረ ቅድስት ሥላሴ እኛ አሁን ቀና እናውቃችሁ ምናምን መጥተውልና 50,000 ብር መጥቶ ብለን በሬዎች ገዝተን ያለችውን እርሻ እያረስነ ስማችሁን ባናውቀውም በጸሎትም እንደው እግዚአብሔር ያኑርልን እያልን እየጸለይን አለንና ገዳሙ ጥንታዊ ነው። ሁሉም ነገር ደኑም፣ ነብሩም፣ ሁለመናውም እንስሳቱም ሁሉም ያለው ጥንታዊ ገዳም ነው። እናንተን እግዚአብሔር ያኑርልን። ወደፊትም ቀጣይ ደግሞ እንደ ይኸው እየመጣችሁ ቦታውን ለማየት ያብቃችሁ። እኛም በጸሎት እናስባለን፣ እናንተንም ያኑርልን። ደግሞ ቀጣይ እየመጣችሁ በዓይናችሁ አይታችሁ ትረዳላችሁ እና እግዚአብሔር ያሰንብትልን። አሁን ቀደም ረድታችሁናል፣ ሳናውቃችሁ ሳታውቁና ከእንግዲህም ወዲያ እየመጣችሁ ቦታውን የደኑንም ስፋት የሁለመናውንም እያያችሁ ቀጣይ እኛም እናንተን በጸሎት እናነሳለን። እናንተም ደግሞ እንደው በተቻለ እግዚአብሔር ቅዱስ አማኑኤል ያኑርልን ነው የምንለው እንጂ ገዳሙ ከኦሪት ፊት ጥንታዊ አባት ጥንታዊ ገዳም አቡነ አሮን ተወልደው ሀየው ተወልደው ሀየው ያደጉበት ሀየው ተምረው ሀይ ጸልየው እንትን ያሉበት ገድመው የገደሙትና በሳቸው ጊዜ ጸልየው ሀይ ያደረሱት የአቡነ አሮን ገዳም ነው። የሰገዱበት እመቤታችን ያረፈችበት እሳቸው የሰገዱበት ይኸው መጥቶ ለሚያዩ ሰው መረጃ ብዙ መረጃ ያለው ገዳም ነው። እና እግዚአብሔር እናንተንም እግዚአብሔር አማኑኤል ይገድፍልና ደግሞ እየመጣችሁ ቦታውን እየተረዳችሁ ክብር የምታገኙ ያድርግልን።
አሜን አባታችን፣ አሜን አባታችን። በጣም ነው ቃል ኪዳኑ እዚህ ጋር ቃል ኪዳን አለው ተሰጥቷቸዋል።
አዎ ቃል ኪዳኑ የአቡነ አሮን ይሄ ገዳሙ ሌባ ጸበልም ሰው ይፈውሳል። ሌባ ደግሞ የሰረቀ በኢትዮጵያ ከይህ እየመጣ ጽዋ እያስደፋ እየደረሰለት ገንዘቡ ከደጃፉ እየወደቀለት መሳሪያው ሳይቀር የሆነው ሳይቀር ማህተሙ ስዶ ሲነበብ ከዚያው እኩሉ ይታረቃል፣ እኩሉ ይመጣል፣ ይደፋል። ባላንጋራውን እየገደለለት የተቀማው እየተመለሰለት የወንበዴ የተቀማኛ የሚያስመልስ ገዳም ነው። ራሱም ከአንዴ ሁለት ጊዜ ወንበዴ ቢሰርቀው ራሱ በራሱ ወንበዴውን እያስፈነደደ ራሱ በራሱ እየተመለሰ አንድ ጊዜ ሁለት ጊዜ ከወንበዴ አስገድዶ ራሱ የተቀመጠ ነው። ማንም አይደፍረውም ቅርሱን ታቦቱን እና የወንበዴ ዳኛ ነው፣ የሌባ ዳኛ ነው። የተበደለ ሰው መጥቶ ከዚህ እሪ ይላል፣ ጽዋ ያስደፋል፣ ወዲያውን ይደርስለታል። ማህተሙ የሄደ ጊዜና እየተንቀጠቀጠ መሳሪያውንም ከደጃፉ ይጥላል፣ ብሩንም ከደጃፉ ይጥላል። እምቢ ካለ ደግሞ ጽዋው ይደፋል፣ ይገለዋል። እምቢ ካለ ጽዋው ይሄዳል። ተመርምሮ አገር አውቆት አልሰጥም፣ አልመልስም፣ አላጋልጥም ካለ ከይህ ጽዋው ይደፋል። ከዚያ ወደዚያ ያው አመራጩን ይሞታል ማለት ነው። እምቢ ያለ ሰው ይሄ ጽዋው ሂዶ ከተነበበ ያን ሲሰማ ግን አስታርቁኝ ይላል። ገንዘቡን ወስዶ ለተበዳይ ይመልሳል። እምቢ ካለ ግን ይደፋል፣ አይለቀውም። ነፍቶ በስንት አይነት በተለያየ አይነት እስከ ቤተሰቡ ከሆነ በተለያየ አይነት ያን ሰውዬ ድል ይነሳዋል ማለት ነው። ባላንጋራ ለባላንጋራው ለወንበዴ ዳኛ ነው እና እንዲህ እንዲህ ያለ ገቢረ ተአምር አለው።
በጣም ይለኛል።
ጸበሉ አሉ፣ አሁን ጠበሉ አለ፣ ይፈውሳል። ያው ጠበል የሚደገመው የሚጠመቀው ይጠመቃል። ደግሞ የተበደለ ጽዋ ይደፋልን ይላል፣ ይደፈለታል፣ ይመረመራል። ከተገኘ ተገኘለት፣ እምቢ አልመልስም አላጋልጥም ካለ ይደፋል፣ ይሞታል።
በጣም ጥሩ አባታችን፣ እስኪ ገዳሙን
ችግሩ ገዳሙ ይኸው ቤትም እንደው በቀማ በመቃብር ቤትም በይም ተቸጓጉጠን ያለን ቤት የበቃ ቤት የለውም የለንም። ቀለብም እንዲሁ እንግዲህና እንዲያው ተቀጣጥለን እያለን መናኙ እየበነነ እህል ወዳለበት ወዲያ እየሄደብን እያለ ነው። መቼም ያው የቀለብ ችግር፣ የቤት ችግር፣ የመናኝ ቤት ችግር፣ የአልባሳት የልብስ የቀሚስ ለመናኞቹ ያ ችግር ነው ያለው። መቼም በይህ መቼም ከሆነ ሆነው ቀለቡ ያው ረሃብ እየገባ ብዙ መናኝ ወደ ይላል። አሁን ብዙዎች አሉ ብዙ አሁን ሆነው እንጂ በይኸውላጅ በምኑም በምኑም እንደው ተቀጣጥረን ያለ ነው። ቤት የለንም። ቀለብም የዚያን ያህል ቀለብም የለን። እንደው መቼም እግዚአብሔር አምነን መቼም እንዲሁ እንደ ነገሩ እየሆነን ያለ ነው።
በጣም ጥሩ። አይዞት አባታችን። ይሄ የሚያዩ ደግሞ የኦርቶዶክስ ተዋሕዶ ቴሌቪዥን ሰዎች ሁሉም ኦርቶዶክስ ተዋሕዶ የሆነ ሁላ ባንኩን account ያውቁታል እንዴ? ባንክ አለ በቃል ያውቁታል?
አለው። በቃል እንጂ አላውቀውም። እንትኑ ይመጣ እንደ እንጂ።
እሺ አምጡላቸው ያንብቡት።
አባ ገብረ ስላሴ ያውቁታል በቃሎት? የሉም አባ ገብረ ስላሴ።
ቤተ ክርስቲያን ውስጥ ውስጡ ንዋየ ቅዱሳኖች ሁሉ የተሟላ ነው ወይስ ምንድን ነው?
ንዋየ ቅድሳት አለ። ንዋየ ቅድሳቱ አለ። ምንጣፍ
የሌለው ምንድን ነው? አሁን የቅዱስ አማኑኤል ቤተክርስቲያን ገዳሙ የሌለው ምንድን ነው?
የለውም። ምንጣፍም የለው፣ ወንበሩም እንዲሁ አንድ ሁለት እንደዛ ናቸው።
ምንጣፍ የለውም፣ ወንበር የለውም፣ አልባሳት የለውም።
አልባሳት የለው፣ ጸናጽል የለው፣
ጽናጽል የለው፣ ሶላር የለው፣ መቋሚያ የለም።
አዎ፣ ሶራን የለው፣ እንደምታዩት ይገባል ብለን ብንመኝ ብንመኝ አልሆነም። ዝም ብለን በእንዲህ በእንዲህ ያለ ነው የምንቀድሰው።
ያነቡታል።
አይ
ቆይ ይድረስ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንዲሁም ለኤርትራ ኦርቶዶክስ ተዋሕዶ ልጆች በሙላ፣ ለኦርቶዶክስ ተዋሕዶ ለሚያምን ሁሉ፣ የቅዱስ አማኑኤል ወዳጅ በሙላ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል የቅዱስ ወንጌል ዮሐንስ ወንጌል መልእክት ምዕራፍ 20 ቁጥር 35 ላይ ይላል። ድጋፍን ስለመጠየቅ ያመለክታል ማለት ነው። እንዲህ ይላል። ከላይ በርዕሱ እንደተጠቀሰው በደቡብ ጎንደር ሀገረ ስብከት በታች ጋይንት ወረዳ የሚገኘው ሰጎዳ ቅዱስ አማኑኤል አንድነት ገዳም የቦታው አቀማመጥ ዙሪያውን በገደል የተከበበ ወጣ ገባ የበዛበት በረሃማ ቦታ በመሆኑ በገዳሙ ለሚገኙ መናንያን መተዳደሪያ የሚሆን የእርሻ መሬት የሌለው እንዲሁም ደግሞ ከበረሃማነቱ ጋር ተያይዞ ዝናብ አጠር አካባቢ በመሆኑ የጓሮ አትክልቶችና ፍራፍሬዎችን በመትከልና በማልማት ገዳሙን ለመርዳት ሲታሰብ ደግሞ ለም አፈር የሌለው ድንጋያማ ጠጠራማ ቦታ በመሆኑ በቂ ዝናብ ካለማግኘቱ ጋር ተያይዞ በገዳሙ የሚገኙ መናንያን አባቶች እና እናቶች በክፉ ችግር ውስጥ የሚገኙ በመሆናቸው ከጊዜ ወደ ጊዜ ገዳሙን እየለቀቁ ምግብና አልባሳትን ወደሚገኝበት ወደ ሌላ ገዳም መሄድ አማራጭ የሌለው መፍትሄ ሆኖ ቆይቷል። ስለሆነም ለገዳሙ የራሱ የሆነ ቋሚ መተዳደሪያ ዘለቄታዊ መፍትሄ እስከሚገኝ ድረስ መናንያን መነኮሳት ገዳሙን ሳይለቁ ገዳሙ ባለበት እንዲቀጥል ለማድረግ በሀገር ውስጥ ሆነ በውጭ ሀገር የምትገኙ የኦርቶዶክስ ተዋሕዶ ልጆች ክርስቲያኖች ድጋፍ አድራጊዎችን መጠየቅ አስፈላጊ ሆኖ ተገኝቷል። በመሆኑ በእናንተ በኩል የተቻለውን ድጋፍ እንድታደርጉ በዚህ ስልክ ቁጥርና በዚህ አካውንት እንድታስገቡ ስል በታላቅ ትህትና እንጠይቃለን። የገዳሙ አካውንት እና ስልክ ቁጥር፣ የገዳሙ ስም ሰጎዳ ቅዱስ አማኑኤል አንድነት ገዳም፣ አድራሻ ታች ጋይንት ነው። ዜግነት ኢትዮጵያ። የቁጠባ ቁጥር 1031 63 14 205። ያው ግልጽ ነው። እዚህ ላይ ሰጎዳ አማኑኤል 1031 63 31 63 14 205። ይህንን በማየት የተቻላችሁን እንድታስገቡ እንላለን። ስልክ ቁጥርም እናስቀምጣለን ማለት ነው። የገዳሙን አቤት የገዳሙን አባቶች ማለት ነው። ሁላችሁም ስልኩ ይሰራል። አዎ ስልክ የሚሰራውን ስልክ ቦታው ላይ የሚሰራውን ስልክ ጠይቀን እናስቀምጣችላችኋል ማለት ነውና እግዚአብሔር አምላክ ገዳሙን ከመቸገር ገዳሙን ከመራብ ከመበተን ሁላችንም አስራታችንን ቢያንስ የምንሰጥ በገዳሙ አካውንት በግለሰብ ማንም ሰው ቢጠይቃችሁ ሳትሰጡ በገዳሙ አካውንት አለ። ቀጥታ ሰጥታችሁ ስልክ ቁጥርም ደውላችሁ አባዬን አስገብቻለሁ በጸሎት አስቡ፣ ጸሎታ ማርያም ድገሙልኝ ብላችሁ ብትነግሩ ብዙ አባቶች አሉ፣ ስውራን አባቶች አሉ። አባቶች በጣም አሉ እዚህ በችግር ውስጥ ያሉ። ለነሱ ያን ያህል በልተው ሳይሆን ለሰርክ ህብስት የምትሆን በቀን አንድ ለቁመተ ስጋ ቢበሏት ነውና ሁላችሁም የወጋችሁ እንድታደርጉ ስል በታላቅ ትህትና እገልጻለሁ ማለት ነው። ይቆየን።
ኢትዮጵያ ሰላም እንድትሆን በጸሎት በፍቅር ሰላም ኢትዮጵያ እንድትውል እንዲሁ አገራችን ከጥፋት ሰው ከመቅሰፍት እንዲያድንልን በጸሎት ሁላችንም እንለምነው። እኛም በተወሰነን ያለነ እግዚአብሔር በተዋህዶ በቅድስት ቤተክርስቲያን ስም በተዋህዶ ክርስቲያን ስም ጌታችን እየለመና ሀገራችን እንድንጠብቅ ያድርግልን።
አሜን። አባታችን በጸሎት አስቡን፣ ሁሉንም የኢትዮጵያን ሕዝብ ማለት ነው። በርቱ። እግዚአብሔር አምላክ እርሶ ጋር ይሁን። እሺ፣ ይቆየን። ቁጭ በሉ። አይዟቸው ሁሉ እዛው ችግር የለም። የሰጎዳው ቅዱስ አማኑኤል የጌታችን የመድኃኒታችን ኢየሱስ ክርስቶስ የመድኃኔዓለም የአማኑኤል ገዳም አንድነት ገዳም ይሄ ነው። እዩት እስቲ ግብር ቤት እና እስቲ እዩት። ግብር ቤት መስዋዕት የሚዘጋጅበት አያችሁ? እዩት። መስዋዕት የሚዘጋጅበት አንድ ቆርቆሮ፣ ሁለት በሁለት ቆርቆሮ፣ ይኸው በር የለው ምን የለው።
ይሄ ከዚህ ይለቀቃል እንግዲህ
በጣም ያሳዝናል። በጣም በጣም በቃ ወድቋል። ዝም ብሎ ቁጭ ነው ያደረጉት። እንደዚህ ግብር ቤት መስዋዕቱን የሚዘጋጅበት ቦታ እንደዚህም ሆኖ ትንሽ ያኛውማ የሰው ቤት ነው፣ እችኛዋ ናት እና በጣም ብቻ ያሳዝናል። ቤተልሔሙን ይዩት።
ጻድቁ አቡነ አሮን እየቀደሱ ለአባታቸው ሲያገለግሉበት የነበረ ቤተልሔማቸው ጻድቁ አቡነ አሮን ፍምጭረው በገድላቸው ያው የሚገኘው አለ ታች ጋይንት ሰጎዳ አማኑኤል አንድነት ገዳም የተወለዱት እዚህ ነው።
ምን አሉ?
ለአባታቸው ለገብረ መስቀል ይኸውነት እንትን ቤተልሔም ቤተልሔም ይሄ ነው ማለት ድሮ በእነሱ የተሰራች ናት።
ከዚህ ነው ቤተልሔም የሚወጣው።
እዚህ እጃቸውን ሲበላቸው ወደ ምነና የሄዱበት ይህ ገዳም ነው። ጻድቁ ታምራዊ በሰሜን ወሎ ሀገር በመቄት ወረዳ የሚገኘው አቡነ አሮን ተብሎ መንክራት የሚጠራው
በጣም ድንቅ ነው። እጹብ ነው፣ እጹብ ነው። እስቲ ቤተ መቅደስ ደግሞ እንየው እስቲ። ብቻ አስራታችሁን ለዚህ ቤተክርስቲያን ብታደርጉ እኔ መልካም ነው። በቃ ይኸው ይሄ ገጠር ቀላል ነው። ስልክ አላችሁ፣ ስልክ አላችሁ፣ ስልኩ መደወል ነው። የባንኩ account ይኸው እያዩት ነው። የባንኩ ትናንትና ያየነው ደግሞ
ይሄ ሻማ በነበረበት ይሄ ማጠን ሲታጠንበት የነበር ድሮ ነው።
ይሄ ሻማ ማብሪያ ነው። ይኸውላችሁ ምንጣፍ የለውም፣ ምንጣፍ የለም፣ ምንጣፍ ምንም የለም፣ ምንጣፍ የለውም፣ ባዶ ነው። አንድ አገኘን፣ አንድ ብቻ normal ምንጣፍ እኮ ነው እኮ። ይሄ እኮ 500 ብር ነው የሚሸጠው፣ 400 ብር 500 ብር የሚሸጥ ምንጣፍ የነበረ ነው። ከ600 የማይበልጥ ምንጣፍ የለም። ተውት በቃ okay። ሁለተኛ ተገኘ። ከስንት አንዳንድ ሰው ሲመጣ ጣል አድርገህ ሶስተኛ ተገኘ። ምንጣፍ ሲሉ መጋረጃው ነው። ይሄ አሁን ይሄ እኮ አንሶላ ነው የሚመስለው። መጋረጃ የላቸውም። መጋረጃ የለውም። ስለ አድኖ ያን አይደለም። ከባድ ነው። ወይ ደስ አለ። እሺ ብቻ መጋረጃ የለም። በጣም ከባድ ነው። እዛ አባቶች ታምር እየተነበበ ነው።
ይሄ መብራት ደግሞ ሶላር የለም።
ሶላር የላቸውም። ጨለማ ነው። አዎ ይኸው ምንም ሶላር የላቸውም። ኮርኒስ የለውም። ይኸው ሶላር የለም።
አሮን ዘገብረ በቁለተ ዲያራ ወበምድረ ዘንጎ ዘደለወ አስተስሪን ጥቃቦሶቶ አንጻረ ሌማ ዘቅሩብ ጓተረ አንጻረ
ሶላር ቢኖራቸውን በዚህ ያነቡ
ዝዋይ ዋበ ተሰደ ወኮረ ውስተ ቆለተ ዲያራ
ሶላር ራሱ አልቀረ።
ልሙት ኮኩ
ሻማም የለ፣ ሻማ የለ። አንድ ሻማ ይኸው እያዩ ነው። ሶላሯን ይዋት ይኸው ችግሩ ነው። ብቻ
ለደቂቁ ቅዱሳን መነኮሳት ከመ ይቁሩ
አባ ይፍቱ ይፍቱ ይፍቱ።
እንዴት አደራችሁ?
እግዚአብሔር ይመስገን።
በዘፈራ
በጣም አይዟችሁ አባ፣ አይዞት አባ፣ እግዚአብሔር ይረዳል።
ታዘዝ ወህዘ ማየስከ ተመልአት ምድር ዘርኦ ፍሬ ግራው ወፍሬያተ እክል ወዘበ
ምን አሉኝ አባ?
መቅደሱም ይኸው ምንጣፍ የለም።
መቅደሱን ይዩት፣ ምንጣፍ የለውም፣ ብዙ ምንም ውስጥ የለውም። ይኸውላችሁ ኮርኒሱም የለውም፣ ስዕለ አድኅኖ የለም፣ ስዕለ አድኅኖ የለም፣ ምንጣፍም የለም። ለቅዱስ አማኑኤል የምትሉ ግን እርግጠኛ ነኝ እንደምታደርጉ። አይዞት አባ፣ ባለተስፋ ብዙ ይኖራል። የቅዱስ አማኑኤል ወዳጆች ይመጣሉ፣ ምንም አያስቡ ያደርጋሉ። አባ አይዟችሁ፣ እግዚአብሔር ይራዳል። ቅዱስ አማኑኤል ያለው ይሆናል። እሺ።
በስደቷ እኮ ነው።
የእመቤታችን ቅድስት ድንግል ማርያም በስደቷ ጊዜ በዕብራይስጥ ቋንቋ ብዙ ጽሑፎች አሉ። እኔ እንኳን አይታይም ይባላል። ለብቃት ደረጃ ሲደርስ ነው የሚነበበው ይባላል። ይኸው እመቤታችን የረገጠችው የእግሯ አሻራ ቁጭ ብሏል። ድንቅ ነው አባ።
ያችን ያረፈችበት ነው።
እዚህ ጋር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ቅዱስ አማኑኤልን ይዛ ያረፈችበት ቦታ ነው። ድንቅ ቦታ።
እንጣ እንዴ።
በጣም የሚገርመው ይህ ታላቁ አባታችን መንክራዊ አቡነ አሮን የተወለዱበት ቦታ ቤታቸው ነው። ከጎጆ ቤቱ በስተቀኝ በኩል ያለው ቤት ከጎጆ ቤቱ በስተቀኝ በኩል ያለው ቤት ነው። ይህ የቅዱስ አቡነ አሮን መንክራዊው የተወለዱበት ስፍራ ነው። እጅግ በጣም ድንቅ ነው። በጣም ልዩ ነው። በስመ እውነት አባ ድንቅ ነው። ቦታው ራሱ የተባረከ ነው አባ። አልገርምም?
እዛ ላይ ነው ዳዊት እንደሚባል ድንጋይ ሁሉ እዛች አለ። ራሳቸው በዚህ ዳዊት እንደሚባል ድንጋይ።
ይሄ ቅዱስ አማኑኤል ከታች ሆኖ ነው፣ ከምድር ላይ ሆኖ። በጣም የሚገርማችሁ እኮ እዩት፣ ተራራ ላይ ሜዳም ሆነ ልክ እንደ ግሸን ተራራ ነው፣ ግን ተራራ በጫካ በደን የተሸፈነ ሜዳ ሆኖ ደግሞ ቅዱስ አማኑኤል ቤተክርስቲያን ቁጭ አድርገውታል ማለት ነው። አቡነ አሮን ማለት እንደ እመቤታችን የጸለየችበት ደግሞ ይሄ በደንብ ለመግለጽ በስደቷ ጊዜ የጸለየችበት ግልጽ ነው፣ ይታያል ድንጋዩ ማለት ነው።
በስደቷ ዘመን ኤፍራታ፣ አማኑኤል፣ ጎልጎታ
በጣም ይገርማል።
የተሰየመ ስያሜ ቦታ ኤፍራታ።
ጌታችን ቃል ኪዳን ሲሰጣት ኤፍራታ፣ አማኑኤል፣ ጎሮጎር አይደለም እንጂ እንትን ጎልጎታ እና ቀራንዮ፣
ጎልጎታ፣ ቀራንዮ፣ ቤተልሔም። ወደ ቤተልሔም ነው የምንሄድ። ይሄ ነው ቃል ኪዳናችን።
ድንቅ ነው አባ።
ይህ ስማዳ የእነ ነብይ ያለው
ያ የኔታ ነብዩ ልዑልማ ከዚህ ተራ ጀርባ ነው ስማዳ። ይሄ ሁላ ሀገራችን ውስጥ ኢትዮጵያ ይገርማል። ድንቅ ነው።